አቶ ካሳሁን ተሰማ እባላለሁ። የምኖረው እዚሁ ሐዋሳ ከተማ ነው። ታየው ሁኔታ ህዝቡ በብዛት መጥቶ በዓሉን በማክበሩ እጅግ ሰላማዊና በጣም ጥሩ ነው ብዬ ገምታለሁ።
ስሜ ፍሬው ኃይሉ ይባላል። የሐዋሳ ከተማ ነዋሪ ነኝ። ሰላማዊ የሆነ በዓል ለማክበር የራሳችን የሆነ ዝግጅት አድርገናል በጸጥታው በኩል። ሁለተኛ ነገር ደግሞ ከተማው ለማስዋብ የተቻለን ነገር አድርገናል።
በዓሉ ድባብ በጣም ደስ የሚል ነው። ከድሮ ለየት ይላል። ባህላችንን እናከብረዋለን። ድሮም እናከብራለን፣ አሁን እናከብረዋለን። ወጣቱ ደግሞ በዚህ ተነሳሽነት የአባት የእናቱን ባህል የሀገሩን ባህል እንዲያከብር እንፈልጋለን።
ሰላሙ አሁንም ተመልሷል። ሁሉም ትብብር በማድረግ የዛሬውንም ዝግጅት በማዘጋጀት ሁሉን ነገር በወጣቶች ነበር ትብብር ሲዘጋጅ የነበረው እና ያንን በማድረግ ያው ወጣቶች ወደ አሪፍ መንገዶች መጥተዋል ብዬ አስባለሁ።
ሰላም አንጻራዊ ነው። ሰላም ደግሞ በውስጣችን ያለ ነገር ነው። የትኛውም አካል የትኛውም የህብረተሰብ ክፍል መጀመሪያ የሚጀምረው ሰላም ከራሱ ነው። ሁላችንም ሰላማዊ በሆነ መንገድ የሚመለከታቸውን በዓላታችንን ስናከብር፣ በመንግስትም በተለያዩም ተቋማቶች ስንሳተፍ ራሳችን ውስጣዊ ሰላም ሊኖረን ይገባል። ውስጣዊ ሰላም ደግሞ ከኖረን በዓሉን እጅግ በአማረ ሁኔታ እናከብራለን።
ሰላምን ለማስጠበቅ ትምህርት ወር ስብከት የሚያስፈልገው ነገር አይደለም። መጀመሪያ አንድ ግለሰብ በትክክለኛ አስተሳሰብ ላይ ራሱ ማራመድ ከቻለ ሰላሙ በራሱ ጊዜ የሚመጣ ነገር ነው።
ካለ ሰላም ምንም ነገር አገር የምታድግ አይደለችም። ባህል የሚከበር አይደለም። ወጥቶ መግባት ሰርቶ መግባት አይገኝም። ልማት የሚገኘው በስራ ነው። ክብር የሚገኘው በስራ ነው። አገር ስትኖር ነው ሁሉ ነገር።
መስቀልም ሰላሙን ስለሚሰብክ ሰላም የሁሉም ነገር መሰረት እንደሆነ ታውቆ specially ፖለቲከኞቻችን፣ አክቲቪስቶች፣ እነዚህ አካላት ተዳምሮ ህዝቡ ላይ እውነትን የተመሰረተ ነገር መስራት ከቻሉ እውነት በራሷ ሰላም ነች።
ለመንግስት አካላትም ለተለያዩ የህብረተሰብ ክፍሎች የማስተላልፈው መልእክት እጅግ ጠቃሚና በእጃችን ያለ ነገር ስለሆነ እንድንጠቀምበት መልእክቴን አስተላልፋለሁ።
ከመንግስትም ይሄ አገር ማስከበር ጸጥታ ማስከበር ያስፈልጋል። ሰላም በሆኑ ነው አሁን ይሄን ሁላ ልናከብር የቻልነው።
ስራ አጥነትም ብዙ ነገሮች አሉ። ወጣቱን ስራ ፈት አድርጎ ያስቀመጡ ትልቁ የቤት ስራ ከተማ አስተዳደር ላይ ያለበት። ይሄም በዓል እንደውም እኛ አንድ ነገር ምን ለማድረግ አስበን ስንሰራ የነበረው ሐዋሳ ሰላማዊ መሆኗን በይፋ የሚያረጋግጥበት አንደኛው መንገድ አድርገን ነበረ።